የተወደዳችሁ የአንድ አፍታ ቤተሰቦች እንደምን አላችሁ? የአንድ አፍታ ዕለታዊ ዜናዎች ተጀምረዋል። የዜናችንን አበይት ነጥቦች እንደሚከተለው እናስታውቃችሁ። ቀዳማዊት እመቤት ዝናሽ ታያቸው አሁንም እያስደነቁ ነው። በትግራይ ክልል ተቋርጦ የነበረው የአሮጌ ብር ኖት ቅያሬ በድጋሜ ተጀምረዋል። የሪፐብሊካን ጋርድ አዛዥ ስለ ልዩ ኮማንዶ ኃይላቸው የፈጸመውን ገድል ይፋ አድርገዋል። ሱዳን ከኢትዮጵያ ጋር ለመወያየት ዝግጁ ነኝ ብላለች። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። እንድታደምጡን በአክብሮት ጋብዘናል። ሰናይ ጊዜ በያላችሁበት። ቀዳማዊት እመቤት ዝናሽ ታያቸው አሁንም እያስደነቁ ነው። በቀዳማዊት እመቤት ጽሕፈት ቤት አማካኝነት በመገንባት ላይ የሚገኘው ግንባታቸውም ከዚህ ቀደም ተጠናቆ ለአገልግሎት ከበቁ ትምህርት ቤቶች በተጨማሪ የስምንት ትምህርት ቤቶች ግንባታ ተጠናቆ ለርክክብና ለአገልግሎት ዝግጁ መሆናቸውን የቀዳማዊ እመቤቷ ጽሕፈት ቤት አስታውቀዋል። ጽሕፈት ቤቱ እንዳስታወቀው ከዚህ ቀደም ግንባታቸው ተጠናቀው ስራ ከጀመሩት በተጨማሪ የስምንት ትምህርት ቤቶች ግንባታ ተጠናቆ ለርክክብና ለአገልግሎት ዝግጁ ሆነዋል። ግንባታቸው ተጠናቆ ርክክብ የሚፈጸምባቸው ትምህርት ቤቶች በአማራ ክልል፣ በአፋር ክልል፣ ጋምቤላ፣ ቤኒሻንጉል ጉሙዝ አሶሳና መተክል፣ በሶማሌ ጅግጅጋ ዞን እንደዚሁም በደቡብ ብሔር ብሔረሰቦች እና ሕዝቦች ክልል በዲላ ከተማ ሁለት ትምህርት ቤቶች የተገነቡ መሆናቸውን አመልክተዋል። በዲላ ከተማ የተገነቡ ሁለት ትምህርት ቤቶችን ጨምሮ መጠናቀቃቸው በጽሕፈት ቤቱ ተገልጸዋል። ግንባታቸው ከዚህ ቀደም ተፈጽመው ስራ የጀመሩት አምስት ትምህርት ቤቶች መኖራቸውን ያስታወሰው ጽሕፈት ቤቱ በአማራ ክልል ጎንደርና ደቡብ ወሎ፣ በኦሮሚያ ክልል ምዕራብ ሸዋ ዞን ምዕራብ ጉጂና በኦሮሚያ ክልል ሰሜን ሸዋ ዞን የሚገኙ መሆናቸውን አሁን ላይም ተማሪዎችን ተቀብለው በማስተናገድ ላይ እንደሆኑም ጽሕፈት ቤቱ አስታውቋል። ዛሬ ግንባታቸው ተጠናቆ ለአገልግሎት ክፍት የሚሆኑ ትምህርት ቤቶች ደግሞ አራት ሲሆኑ ትምህርት ቤቶቹም በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሸካ ዞን፣ ጌዲኦ ዞን፣ ደቡብ ኦሞና በኦሮሚያ ክልል ሀዊ ጉዲና ወረዳ ሀሮ ቢለቃ ቀበሌ እንደሚገኙ አስታውቀዋል። በአዲስ አበባ የተሰራው የህፃናት ማሳደጊያ፣ በሰበታ ከተማ የሚገኘውን የአይነ ስውራን ትምህርት ቤትና በተለያዩ ክልሎች የተገነቡትን ከፍተኛ ሁለተኛ ደረጃ ትምህርት ቤቶች ገንብቶ ለማጠናቀቅ ጽሕፈት ቤቱ እስካሁን 760 ሚሊዮን ብር ወጪ ማድረጉን አስታውቋል። ገንዘቡ ከተለያዩ የውጭ ሀገራት ረጂ ድርጅቶች የተገኘ መሆኑን ጽሕፈት ቤቱ ጠቁሟል። በዚህ ዓመትም 10 ትምህርት ቤቶችን ለመገንባት እቅድ ተይዞ የአምስቱ ግንባታ መለየቱን የጠቀሰው ጽሕፈት ቤቱ የእነዚህ ፕሮጀክቶች ወጪ የሚሸፍነውም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከመደመር መጽሐፋቸው ሽያጭ ያገኙትንና ለጽሕፈት ቤቱ ባበረከቱት ገንዘብ መሆኑን የቀዳማዊት እመቤት ጽሕፈት ቤት አስታውቋል። በትግራይ ክልል ተቋርጦ የነበረው የአሮጌ ብር ኖት ቅያሬ በድጋሜ ተጀምሯል። በትግራይ ክልል ተቋርጦ የነበረው ከ100 ሺህ ብር በታች የአሮጌ ብር ኖት ቅያሬ ድጋሚ መጀመሩን የኢትዮጵያ ብሔራዊ ባንክ አስታውቀዋል። ባንኩ እንዳስታወቀው ከሆነ በክልሉ መንግስት በወሰደው የህግ ማስከበር እርምጃ የአሮጌ ብር ኖት ቅያሬ ተቋርጦ እንደነበር አስታውሶ አሁን ላይ በተወሰኑ የክልሉ ከተሞች የመብራትና የኢንተርኔት አገልግሎት በመጀመሩ በእነዚሁ አካባቢዎች ባንኮች ስራ እንዲጀምሩ እየተደረገ ይገኛልም ብለዋል። በዚሁ መሰረት ተቋርጦ የነበረውን የአሮጌ ብር ኖት ቅያሬ ባንኮች ስራ ከጀመሩበት ቀን ጀምሮ ቅዳሜና እሁድን ጨምሮ በ14 ቀናት ውስጥ አሮጌ ብር እንዲቀይሩ ከዛሬ ታህሳስ 21 ቀን 2013 ዓ.ም ጀምሮ መወሰኑንም ነው ባንኩ ያስታወቀው። ባንኮችም ይህንኑ ተከታትለው እንዲያስፈጽሙና ተግባራዊ እንዲያደርጉ በመጠቆም በብሩ መቀየሩ ሂደት የነበሩ መመሪያዎችና አሰራሮች እንደተጠበቁ መሆናቸውንም ተገልጸዋል። ከባንክ በጥሬ የሚወጣው ገንዘብ መጠን ላይ በተሻሻለ መመሪያ ላይ በተቀመጠው መሰረት ተፈጻሚ የሚሆን ሲሆን ከ100 ሺህ እስከ 1.5 ሚሊዮን አሮጌ ብር ያላቸው የመቀየሪያው ጊዜ ገደብ ሕግ የማስከበሩ ከመጀመሩ በፊት የተጠናቀቀ በመሆኑ ብር መቀየር የሚችሉት ከ100 ሺህ ብር በታች ያለው መሆናቸውንም ባንኩ አስታውቋል። ባንኮችም ይህንኑ ስራ የሚከታተል ግብረ ኃይል በማቋቋም መመሪያን በጠበቀ መልኩ እንዲሰሩና በእያንዳንዱ የባንክ ቅርንጫፍ የብር መቀየር ስራ የተጀመረበትና የተጠናቀቀበት ቀንና የተለወጠ የብር መጠን ለኢትዮጵያ ብሔራዊ ባንክ በየሳምንቱ ሪፖርት እንዲያደርጉም አሳስበዋል። የሪፐብሊካን ጋርድ አዛዥ ስለ ልዩ ኮማንዶ ኃይላቸው የሚናገሩት አላቸው። የሪፐብሊካን ጥበቃ ኃይል ዋና አዛዥ ሜጀር ጀነራል ብርሃኑ ወርቁ ክፍሉ ከእዞችና ከሌሎች የሰራዊታችን አሃዶች ጋር በመጣመር በሕግ ማስከበር ዘመቻው የፈጸመው ግዳጅ ውጤታማ ነበር ብለዋል። የሪፐብሊካን ጥበቃ ኃይሉ በተለይም በራያና በምዕራብ ግንባሮች በጁንታው ላይ ከባድ ጉዳት በማድረስ ኃያልነቱን ማስመስክሯል ብለዋል። አዲ ቀይ አካባቢ በነበረው ፈታኝ ግዳጅ የሪፐብሊካን ጥበቃ ኃይሉ የኮማንዶ ዩኒት በጁንታው ጀርባ በኩል ምሽግ ሰብሮ በመግባት የፈጸመውን ጀብዱ ለወገን አኩሪ ነበር። እስከ መቀሌ በነበረው ተልእኮም ውጤታማ ግዳጅ መፈጸሙንም አስረድተዋል። ሜጀር ጀነራል ብርሃኑ እንዳሉት በምዕራቡ ግንባርም ከሁመራ እስከ ዳንሻ የሚሸሸውን የጁንታ ተዋጊ የማገትና የመቆጣጠር ስራ ተሰርተዋል። በአሁኑ ወቅትም የተንጠባጠበውን የህወሓት ታጣቂ በማደን ላይ ይገኛል ብለዋል። የሪፐብሊካን ጥበቃ ኃይሉ ከህግ ማስከበር ዘመቻው በተጓዳኝ በምዕራብ ወለጋና በመተከል ሽፍቶችን የመደምሰስ ተልዕኮን በተሳካ መንገድ በመፈጸም ላይ ይገኛል ብለዋል። የተካሄደው የህግ ማስከበርና የህልውና ዘመቻው ፍትሐዊ ስለነበር እግረኛው፣ ሜካናይዝዱ፣ ልዩ ኃይሉ፣ አየር ኃይሉና ሌሎች የጸጥታ አካላት በጥምረትና በቁርጠኝነት እንደዚሁም በብልህ የጦር አመራር የተፈጸመ ዘመቻ በመሆኑ የኢትዮጵያን ህዝብ ያኮራ ተግባር ተፈጽሟል ያሉት ሜጀር ጀነራል ብርሃኑ ህዝባችን እስካሁን እያደረገ ያለው ድጋፍ ለውጤቱ መሰረታዊ ድርሻ እንደነበረውም ተናግረዋል። ሱዳን ከኢትዮጵያ ጋር ላለው የድንበር ውዝግብ ለሰላማዊ መፍትሄ ዝግጁ መሆኗን ገልጻለች። የሱዳን የደህንነትና መከላከያ ምክር ቤት በትላንትናው ዕለት ከኢትዮጵያ ጋር ባለው የድንበር ውዝግብ ዙሪያ አስቸኳይ ስብሰባ አድርጓል። በሀገሪቱ ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናል ጀነራል አብዱልፈታህ አልቡርሃን መሪነት በተካሄደው ስብሰባ የተለያዩ ውሳኔዎች መተላለፋቸውም ተገልጸዋል። ይሁንና ስለ ውሳኔዎቹ በግልጽ የተባለ ነገር የለም። ከኢትዮጵያ ጋር ያለውን ግጭት በተመለከተ አልፋሽቃ አካባቢ የሱዳን ጦር የሀገሪቱን ድንበር ለማስከበርና ለመከላከል የወሰደውን እርምጃ የደህንነት መከላከያ ምክር ቤቱ ማድነቁን የመከላከያ ሚኒስትሩ ጀነራል ያሲን ኢብራሂም ተናግረዋል። አንድ የሱዳን ባለስልጣን ማክሰኞ ታህሳስ 20 ቀን 2013 ዓ.ም ከአል አረቢያ ቴሌቪዥን ጋር ባደረጉት ቃለ ምልልስ ሀገራቸው ከኢትዮጵያ ጋር ላለው የድንበር ውጥረት ሰላማዊ መፍትሄዎችን እንደምትቀበል አስታውቀዋል። የጠቅላይ ሚኒስትሩ አማካሪ ጁማ ኪንዳ እንደተናገሩት ሀገራቸው ከኢትዮጵያ ጋር ሰላም ትፈልጋለች፣ ነገር ግን ድንበሯን ታስከብራለች ሲሉም ደግመውታል። ኪንዳ የኢትዮጵያ ሚሊሻዎች በድንበር ላይ የተደረገው ውጊያ እንዲባባስ ምክንያት ሆኗል ሲል የከሰሰ ሲሆን የሱዳን ጦር ምላሽ መስጠት ነበረበትም ብለዋል። በኢትዮጵያ ተይዞብኝ ቆይቷል ካለችው ቦታ እስከ 70% የሚሆነውን በኃይል አስመልሻለሁ ያለችው ሱዳን ከኢትዮጵያ ጋር በሚያዋስናት የአልፋሽቃ አካባቢ ከፍተኛ ጦር ማሰማራቷም ይታወቃል። የኢትዮጵያ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን የሱዳን ጦር ኢትዮጵያ በትግራይ ክልል የህግ ማስከበር ዘመቻ ከጀመረች ከ6 ቀናት በኋላ ታህሳስ 30 ቀን 2013 ዓ.ም በኢትዮጵያ ላይ በከባድ መሳሪያ የታገዘ ጥቃት መክፈቱንና በዚህም የንጹሃን ሞትን ጨምሮ በርካታ ጉዳት ማድረሱን ገልጸዋል። ሱዳንን ለጦርነት የሚገፋፏት አካላት ሀገሪቱን በቅኝ አገዛዝ መንፈስ የሚያዩት ከዚህ ቀደምም ከቅኝ ገዢዋ ጋር ሆነው ሲያስተዳድሯት የነበሩ አሁንም የሱዳንን ሰፊ መሬት የያዙና የሱዳንን ህዝብ እንደ ሰው የማያዩ ናቸው ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ትላንት በሰጡት መደበኛ መግለጫቸው ተናግረዋል። እነዚህን አካላት እኔ መናገር አልፈልግም፣ እናንተው ታውቋቸዋላችሁ ያሉት ቃል አቀባዩ አምባሳደር ዲና ሙፍቲ፣ ይሁንና የተወሰኑ የሱዳን ባለስልጣናትም ጸብ አጫሪ መግለጫ በመስጠት በድርጊቱ ተሳትፎ እንዳላቸው አብራርተዋል። በመጨረሻም ለአቶ ጀዋር መሐመድ 4 ሲም ካርዶችን ሊያቀብል ሲል ተይዟል የተባለው ተጠርጣሪ ፍርድ ቤት ቀርቧል ተብሏል። ለጀዋር መሐመድ 4 ሲም ካርዶችን ቃሊቲ ማረሚያ ቤት ድረስ ሊያቀብል ሲል ተይዟል የተባለው ተጠርጣሪ ሐምዛ ጀማል መሐመድ እንደሚባል የፋና የችሎት ውሎ ዘገባ ያሳያል። የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ዘርፍ ተጠርጣሪው ታህሳስ 9 ቀን 2013 ዓ.ም አንደኛው ሲም ካርድ በኦኤምኤን ወይንም ኦሮሚያ ሚዲያ ኔትወርክ ድርጅት ስም ማውጣቱን ጠቅሶ ሶስቱ ሲም ካርዶች ደግሞ በግለሰብ ስም የወጡ መሆናቸውን ከኢትዮ ቴሌኮም መጣራቱን ገልጸዋል። ግለሰቡ እነዚህን ሲም ካርዶች በመያዝ ቃሊቲ ማረሚያ ቤት በመሄድ ጀዋር መሐመድን ልጠይቅ ነው በሚል ገብቶ ሲም ካርዶችን ለጀዋር መሐመድ ሊያቀብል ሲል መያዙንም አብራርተዋል። ተጠርጣሪ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርቦ ጉዳዩ ዛሬ እንደታየ ፋና ዘግበዋል። ውድ አንድ አፍታ ቤተሰቦች የአንድ አፍታ ዕለታዊ ዜናዎች ተጠናቀዋል። ስለሰማችሁን አመሰግንን። ሰናይ ጊዜ በያላችሁበት።